ሌላ ሰው hold አድርጎ መሀል ላይ hold አድርጎ አገናኝ። ከዛ ሌላ ሰው ነው የሚያወራው። ምንድን ነው የሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው።
ካስታወሳችኋት የዛሬ ስንት ዓመት ነው የሞተችው? የዛሬ 5 ዓመት እንደዚህ ይሆነዋል። 5 ዓመት ይሆነዋል። እንደዚህ ቪዲዮሽን ራቅልሽ ለቆ የለቁት ቪዲዮዋን
ተው ወንዶች ተው። እናንተ ዝነኛም ብትሆኑ ምንም ብትሆኑ እኛ እዚህ እዚህ እየተቃጠልን ነው የምንሰራው ከስደት በስደት።
አንዳንዴ ደግሞ ኢጋዛ ቤት እያላችሁ ወታችሁ የምትንትል የምትሉ ልጆች ብትንትል ብትሉ ይሻላችኋል ብዬ ነው የማስበው። ማለት ብትጠነቀቁ እናንተ ለዓላማ ነው የመጣችሁት። ኢጋዛ እንኳን ብትሄዱ ኢጋዛችሁን ጨርሳችሁ ተዝናንታችሁ ከጓደኞቻችሁ ጋር መምጣት፣ እንደዚህ አይነት ነገር ቢቀርባችሁ። በአሁኑ ጊዜ ተበላሽተዋል። ሁሉም ነገር ለገንዘብ ነው። ሁሉም ነገር ለእንትን ነው እና እንግዲህ ህይወቷን ብታጣ ሲችልሽ የጠጣችው በረኬ የጠጣችው ክሎሮክስ እንደው በአሁኑ ጊዜ ክሎሮክሱ አይገልም እንጂ የሆነ እንትን እየተባለ እየተጨመረበት ምን እንደሚጨመርበት አላውቅም። አይገልም እንጂ ቢገላትስ ብትሞትስ ይህች እህታችን? እንደዚህ እያስፈራላችሁ ሰውን እየገደላችሁ እያሰቃያችሁ እንትን የምትዝናኑ ሰዎች ቢቀርባችሁ ጥሩ ነው ብዬ ነው የማስበው። ማለት ብዙ ብዙ ተንከራተን ነው የምንሰራው እዚህ ጋር። እዚህ ጋር 100,000 ብር ቀልድ አይደለም። ለአንተ 100,000 ብር ለምትሰጠው እሷ እናቴ እዛ ጋር ስንት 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 ችግር እያቃለለች ነው ለቤተሰቦቿ፣ ስንት መከራዋን እያየች ነው። እና ተጠንቀቁ ውድ ቤተሰቦች። እኔ በጣም ነው የሚያሳዝኑኝ እንደዚህ እያደረጉ እንደዚህ ህይወታችንን ሊያበላሹት የተነሱት በጣም ነው የሚያሳዝኑኝ። ለምን በቃ እንዴ እኛም እኮ ሰው ነን። እዚህ ጋር ስደት ላይ መተን ከስደት ሰርተን ልንለወጥ ነው እንጂ ይሄ ሁሉ ነገር ሊደርስብን አይደለም። እና ብትጠነቀቁ ለእናንተ ምንም ላይመስላችሁ ይችላል። ምንም ላይመስላችሁ ይችላል። የኛ ስቃይ የኛ እንግልት ገንዘቡ ዝም ብለን የምናመጣ ይመስላችኋል። ስንት ነገር እየሰማን ስንት ነገር በስደት ስንት ነገር እያየን ነው። እውነቴን ነው የምላችሁ። ስንት መከራ እያየን ነው። ስንት ነገር እያየን ነው። ስንት ነገር እናንተ እውነት ለሴት ልታዝናላችሁ። እኛ ስንት ስቃይ እንደሚደርስብን ብታውቁ ኑሮ እንደዚህ አታረጉንም ነበረ። እና ልጅቷን አሁን እንደዚህ አድርጋት ምን ትጠቀማለህ? ምንም ምንም ልትጠቀም አትችልም። ምንም በቃ ያንተ የፍላጎትህን ማሟላት ብቻ ነው የፈለግከው እንጂ ልጅቷ ምን አይነት ጉዳት እንደሚመጣባት ምን አይነት ስቃይ እንደሚመጣባት ማንም ሰው የሚያይ የለም። የስደት ስቃይን የቀመሰ ነው የሚያየው፣ የቀመሰ ነው የሚያውቀው። እናንተ ለነገሩ ስላልቀመሳችሁት ብቀምሱትም ያው እንደኛ ስላልሆነ እንደኛ እየተጨቃ ስንት መከራ እያያችሁ ማለት ነው ስላላያችሁት ነው። እና ተው፣ በሴት ገንዘብ በሴት ልብ አትንትል አትበሉ። እች ልጅ ብትሞት ለአንተ ምንም አይመስልህም። በምን ሞተች ፎቶ ተልኮባት በቃ አለቀ። ለአንተ ምንም አይመስልህም። ለልጅቷ ግን ለቤተሰቦቿ ስንት ነገር የሚጠብቃት ቤተሰብ አለ። ስንት ነገር የሚጠብቃት። አንዳንዴ ራሳችን እንለውጣለን ብለን መተን እንኳን ልንለወጥ ተለዋውጠን ነው የምንሄደው እና ስንመጣ ቀላል መስሎን ነበር የምንመጣበት መንገድ። ከመጣን በኋላ ግን የምንወጣበት መንገድ ይጠፋናል። እና እናንተ ደግሞ እንደዚህ እያደረጋችሁ ባታሰቃዩም ማለት ነው። እና በጣም ነው እኔ ያሳዘነች ልጅቷ፣ እመቤቴን በጣም ነው ያዘንኩት። ለምን ብትሞትስ ብለን እናስብ። እች ልጅ ብትሞትስ እንዴ ቀልድ እኮ አይደለም። የሰው ልጅ አሁን በህይወት ብዙ ብዙ ነገሮች እያጋጠሙት ነው። ስለዚህ ብትሞትስ ብትሞት አንተ ምን ጨነቀህ እንተ እናቴ? ለቤተሰቦቿ፣ ለእናት ለአባቷ ወይም ልጆች ሊኖሯት ይችላሉ። ለልጆቿ ለቤተሰቦቿ ነው የምትጎዳው። ለወንድሞቿ፣ ራሷን ትጎዳለች። ቤተሰቦቿስ አንድ ሰሞን አልቅሰው ዝም ይላሉ። ግን ይቺ ልጅ ራሷን ነው የምትጎዳው። ራሷን ተጎድታ እናንተ እንደዚህ እየተጫወታችሁ በሴት ልጅ ህይወት ማለት ነው። በሴት ልጅ ህይወት አትጫወቱ። በሴት ልጅ ህይወት አትጫወቱ። የእኛ ምን አረግናችሁ? እኛ ምን እንደዚህ ስቃያችንን ለምን ታበዙብን አላችሁ? ለምን ምን ስራ አረግን ነው እንደዚህ ስቃያችን የሚበዛብን? ምንም አናረግም እኮ እናንተ እንትል ትላላል። ስለዚህ ብትጠነቀቁ ይሻላችኋል ብዬ ነው የማስበው። የሰው ልጅ መረዳት እንኳን አለባችሁ። ምን ይፈልጋሉ እነዚህ ልጆች ከስደት እንደ ስንገባ ወደ ሀገር በጭጫው መጡ ትሉናላችሁ። የአረብ ሀገር ሴት ትሉናላችሁ። ሀገራችን ኢትዮጵያ እየሆነ የአረብ ሀገር ሴት፣ እኛ የአረብ ሀገር ሴት አይደለንም። እኛ ኢትዮጵያ ነን። ለስራ ነው። ለምን የአሜሪካ ወንድ የአሜሪካ ሴት አትሉም? እኛን ብቻ ነው በቃ የአረብ ሀገር ሴት፣ የአረብ ሀገር ሴት እንደዚህ አድርጋ የአረብ ሀገር ሴት። እኛ ኢትዮጵያውያኖች ለስራ ነው የመጣ ነው። ሰርተን ደግሞ ወደ ሀገራችን ልንገባ አላማ ለአላማ ነው ይዘን የመጣ ነው። እኛንም እኮ ነው የአረብ ሀገር ሴቶቹን አንዴ በዚህ አንዴ በዚህ እያላችሁ የምትበሉ ማለት ነው። ስለዚህ ቆይ እየተሰተሩ የአረብ ሀገር ሴት በጭጫ መጣች፣ የአረብ ሀገርን ሴት ማግባት ምን ይሰራል፣ የበጨጨች እኮ ነች ትሉናላችሁ። እኛ በጭጨን አይደለም። እናንተ ብትመጡ እንደውም በደንብ ነው በጭጫቸው የምትሄዱት። የእነሱን ጩኸት የእነሱን እንትል ይችላል ነው የምንኖረው። አንድ ቀን ቢጮሁባችሁ እንትል አትሉም። የእነሱ ጩኸታቸው ራሱ የልጆቻቸው ጩኸት የእነሱ ጩኸት እንደዚህ እንኳን ለደቂቃ ቁጭ ሳትሉ ነው ሲሏቸው የሚውሉት።